ሰላም ወዳጆች፣ እንደምናችሁ። ሰሞኑን በተደጋጋሚ በየሚዲያው የምናየው ነገር ቢኖር የዚህ የኤርትራና ኢትዮጵያ ጉዳይ ነው። ኢትዮጵያ እንዲህ አለች፣ ኤርትራ እንዲህ አለች የሚል ወሬ ከዛም ከዚህም ይናፈሳል። ወሬው ደግሞ የግጭትና የጦርነት ነው። እንግዲህ ከኢትዮጵያ እንደ ኢትዮጵያ መንግስት የወጣ ግልጽ መግለጫ የለም ኤርትራን በተመለከተ። ይሁንና ግለሰቦች ወይም የመንግስት ስልጣን ላይ የነበሩ ሰዎች እዛም እዚህም ሚዲያ ላይ ቀርቦ የተለያየ ሀሳብ ሊሰጡ ይችላሉ፣ ሰጥቶም ሊሆን ይችላል። በኤርትራ በኩል ደግሞ አቶ የማነ የኤርትራ ማስታወቂያ ሚኒስትር፣ በነገራችን ላይ በቅርብ አውቀዋለሁ። የአለቃዬም አለቃ ነበር። አንድ መግለጫ የሚመስል ወይም መልስ የሚመስል ለኢትዮጵያ ጽፏል። እንግዲህ ሁለቱን አዛምደን ስናይ ወይም ደግሞ ሁለቱን ጎን ለጎን አድርገን ስናይ በዚህ በኩል ዶክተር ሙላቱ ተሾመ ተናገረ ወይም ጻፈ አልጀዚራ ላይ የተባለውንና በዛ በኩል ደግሞ አቶ የማነ ገብረአብ፣ የማነ ገብረአብ መሰለኝ፣ ሙሉ ስሙን በትክክል አላቅም፣ የማነ መሆኑን አውቃለሁኝ፣ የማስታወቂያ ሚኒስትሩ ማለት ነው፣ ጻፈ የተባለውንም አይቻለሁኝ። የሁለቱም መንፈስ አንድ የሚያመላክተን ነገር አለ። ከዚህ የተጻፈውም ከዛ የተሰጠውም መልስ። እንግዲህ ይሄ ምስራቅ አፍሪካ በተደጋጋሚ ግጭት ውስጥና ጦርነት ውስጥ ነው የከረመው። ኢትዮጵያና ኤርትራን ብንወስድ 17 ወይ 20 ዓመት ተዋግተዋል። ከዛ ውጪም በ1991ዱ ጦርነት ምን ያህል ደም እንደፈሰሰ፣ ምን ያህል ንብረት እንደወደመ የማያውቅ ኢትዮጵያዊ የለም። በውስጥ ደግሞ ኢትዮጵያ ውስጥ በሀገር ውስጥ ከህወሓት ጋር የተደረገ ግጭትን፣ አሁን አማራ ክልል ያለውን ግጭት፣ ኦሮሚያ ውስጥ የነበረውና ያለውን ግጭት ስናይ ግጭቶች ከዚህ ከምስራቅ አፍሪካ አልጠፉም ማለት ነው። በተለይም ኢትዮጵያና ኤርትራ ውስጥ ወይም በሁለቱ ሀገራት መካከል ያለ የግጭት አዙሪት ሶማሊያንም ይጨምራል። ይሄ ከባድና ያለመረጋጋትን፣ ኢንቨስትመንትን፣ ቱሪስትን ያባረረ ወይም ሊያባርር የሚችል መጥፎ ድርጊት መሆኑን ማንኛችንም አንክድም። እዚህ አካባቢ ያለ ጸጋ ደግሞ ስትመለከቱ ወይም ስታዩ በእውነት ተዝቆ የማያልቅ ነው። የተፈጥሮ ሰው ሰራሹም በቃ ምድር ውስጥ እንበል የምድር ላይ ቁጥር ስፍር የለውም። ነገር ግን ይህንን አውጥቶ ከመጠቀም፣ ህዝቦችን ከድህነት ከማውጣት ይልቅ ለግጭት፣ ለጦርነት በር የሚከፍቱ ፕሮፓጋንዳዎችን ነው የምናየው በዚህ በምስራቅ አፍሪካ ማለት ነው። በተለይም የኤርትራ መንግስት አንዳንዴ ለምን እንደሆነ በማላቀው መልኩ እዛም እዚህም ጣልቃ ሲገባ ይታያል። ከዚህ ውስጥ መውጣት መቻል አለባቸው። እስቲ ዞር ብላችሁ ኤርትራን እዩዋት፣ ወይም ኤርትራኖች የምትመሰክሩት ነገር ነው። እኔ በግልጽ በተለያየ ምክንያት ሄጄ ስለማቅ ወይም እዛም ስለኖርኩ በጣም ከፍተኛ ድህነት ውስጥ ነው ያለው። ብዙ ማህበራዊ፣ ኢኮኖሚያዊ ችግሮች፣ ፖለቲካዊ ችግሮች አሉ ኤርትራ ውስጥ። ኤርትራ ግን ብዙ ጸጋ ያላት አገር ናት። 1150 ኪሎ ሜትር የባህር በር ያላት አገር፣ ምርጥ የሚባል የአሳ ምርት ሊመረትበት የሚችል የባህር ክፍል ያላት አገር፣ ቢዘራ ብዙ ማብቀል የሚችል የእርሻ ሜዳ በተለይ ተሰኔን የመሳሰሉ ያላት አገር ብዙ የኢኮኖሚ ችግር አለባት። ማዕድንም እንዳላት ሰምተናል። እኔም አውቃለሁ ሲቆፈር በባህር በር በዚህ በምጽዋ ወጥቶ ወደ ሌላ ሲሸጥ። የኢትዮጵያ ደግሞ ወንዞቿ ብቻ በቂ ነው። እንግዲህ ኢትዮጵያ ውስጥ ጥረቶች አሉ። አሁን ይህንን ወደ ኢኮኖሚ ለውጦ ህዝብን ከችግር ለማውጣት የሚደረግ ጥረት፣ በኤርትራ በኩልም ተመሳሳይ ጥረት ተደርጎ የባህር በሩንም ይሁን ሌሎች የሚያገናኙን የሚያዛምዱን ነገሮች አጠናክሮ በጋራ ከመበልጸግ ይልቅ ባልባሌ ነገር አተካሮ ውስጥ ተገብቶ አንዱ የአንዱን ተቃዋሚ መርዳት፣ አንዱ ለአንዱ ጉድጓድ መቆፈር ልክ አይደለም። Really, we have to avoid this። ይሄንን ማስወገድ መቻል አለብን። ኢትዮጵያና ኤርትራ still አንድ ቋንቋ የሚናገሩ ህዝቦች የሚኖሩባቸው፣ ለምሳሌ አፋርን ብንወስድ፣ ኩናማን ብንወስድ፣ ትግረኛ ተናጋሪውን ብንወስድ፣ ሳሆን ወይም ሮብን ብንወስድ ድንበር መጋራት ብቻ ሳይሆን ህዝብ መጋራትም አለ። ቋንቋ መጋራት፣ ባህል መጋራት፣ እምነት መጋራት አለ። የባህር በሩም ለሁሉም ይበቃል። ሌሎች ነገሮችም ለሁሉም ህዝቦች ይበቃሉ። ነገር ግን በዛ በኩል ያለ መሪ ይህንን የሚፈልግ አይመስለኝም፣ ዝም ብዬ ስገምት ማለት ነው። ከዚህ ውስጥ መውጣት፣ ግጭት ማንንም አይጠቅምም። የግጭት ጠማቂ መሆን፣ ዝም ብሎ ቁጭ ብሎ ትንታኔ ሲሰጡ መዋልም useless። የምናወራውን ወደ ተግባር መቀየር፣ ከተማችንን መቀየር፣ ሀገራችን እርሻውን፣ ገጠሩን፣ ከተማውን መቀየር፣ ከዓለም ጋር በኢኮኖሚ፣ በዚህ በቴክኖሎጂ፣ በሳይንስ መወዳደር እንጂ የጦር መሳሪያ እያሳዩ ወዮልህ መጣሁልህ ወይም ደግሞ እከሌ የሚባል የተቃዋሚ ፓርቲ እኔ ጋ አስቀምጬ አስወጋሃለሁ እያሉ አንዱ በአንዱ ላይ መፎከር useless፣ አይጠቅምም። እኔ በእውነት ዶክተር አብይን የማደንቀው ከዚህ በኋላ የሚመጣ መንግስት ወደኋላ የማይመልሰው ብዙ መሰረታዊ ለውጦችንና እዚሁ ላይ ከመቀጠል ውጪ ሌላ አማራጭ እንዳይኖር አድርጎ የጀመራቸው ስራዎች አሉ። በተለይ በቱሪዝም፣ ከተማ በማስዋብ፣ በእርሻ ስንዴን በመሳሰሉ፣ የቆላ መስኖ ተብሎ ግድቦችን፣ በኤርትራም በኩል የሚገደብ ወንዝ እንኳ ባይኖር እንደ አሰብ፣ ምጽዋ ያሉትን የባህር በሩን ተጠቅሞ ከኢትዮጵያም ኤሌክትሪክም ምንም ወስዶ አገሪቷን አልምቶ ያቺን ጣሊያን የሰራቻትንና የኤርትራ ሕዝቦች ደምም አጥንትም የኢትዮጵያም ሕዝቦች ደምም አጥንትም ያለባትን ወይም ደግሞ ላብም ምንም ተከፍሎ የተገነባችውን አስመራ የበለጠ ውብ አድርጎ የቱሪስት የንግድ ማዕከል ማድረግ፣ የሳይንስ የቴክኖሎጂ ማዕከል ማድረግ፣ ዩኒቨርሲቲዎችን ማስፋፋት እና ከግጭት ይልቅ ወደ ሰላም የሚያስኬዱ በሮችን የበለጠ ክፍት አድርጎ መስራቱ የተሻለ ይመስለኛል። እኔ ኤርትራ ፈርታለች፣ ኢትዮጵያ ፈርታለች፣ ኢትዮጵያ አትችልም፣ ኤርትራ አትችልም እያላችሁ በየዩቱቡና ቲክቶኩ ጃስ የምትሉ ሰዎችም ብታርፉ ይሻላችኋል። ከጦርነት ምንም ትርፍ የለም። ጦርነት ብዙ ሰዎችን አካል ጉዳተኛ አድርጓል። የብዙ ሰዎችን ሕይወት ቀጥፏል። ጦርነት ብዙ ንብረት አውድሞ ድህነት ውስጥ እያንከራተተን ዛሬ የኑሮ ውድነት የምንለው አንዱ ምንጭ እሱ ነው። ውሃ አይረጫጭም ማንም ሰው ጦርነት ውስጥ ሲገባ። Please፣ እንደው የጦርነት ሽታ እንኳን ካለ አንተም ተው አንቺም ተው ነው እንጂ መባባል ያለብን። ጃስ በለው ኢትዮጵያማ አሁን ደክማለች፣ ኤርትራ ብትገጥማት አትችላትም። ኤርትራማ አሁን ደክመዋል የኤርትራ መንግስት፣ ኢትዮጵያ ሄዳ ብትገጥም ኤርትራ ትወድቃለች ወይ ምናምን እያልን የምናደርገው ፕሮፓጋንዳ እኔ ትርፉ ምን እንደሆነ አላቅም። ከዩቱብ ሳንቲም ለማግኘት፣ ከቲክቶክ ነው አነሳስቶ እንዴት ፈሪ ይሉኛል ብሎ የወኔ ወኔው ተሰምቶት ወደ ጦርነት እንዲገባ እኔ መንግስታት በዚህ ደረጃ ጅሎች አይመስሉኝም። ነገር ግን ያም ሆኖ ይሄ በየሚዲያው የምንወራወረውን ነገር ብናቆም የተሻለ ነው። ሃይማኖተኞችም በጸሎት ሁሉም ሰላም እንዲሆን ምስራቅ አፍሪካም አፍሪካም ዓለምም ፖለቲካ ውስጥ አለን የምንልም ደግሞ መምከር ያለብን ቁጭ ብሎ ሁሉም ተወያይቶ ዓለምን በጋራ ለመጠቀም ጥረት ማድረግ፣ ሀገርን እቺ ጎረቤት የሆነውን አንድ ብሔር፣ የኤርትራ ህዝብ እኮ ምንም ከትግራይ ህዝብ የሚለይ አይደለም። የአፋር ህዝብ እዛ አሰብ አካባቢ ያለው፣ እኔ እዛም ኖሬ ያለው፣ ምንም የሚለይ አይደለም። እዚህ ካለው አፋር አንድ ህዝብ ነው። ሳሆም እንዲሁ ነው፣ ኩናማም እንዲሁ ነው፣ ሌሎችም እንዲሁ ናቸው። ልክ የሆነ ከማርስ የመጣ ይመስል አንዱ ከአንዱ ቦታ